ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን እያነሳሳን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን አድርጉ። ከመሸጋገሪያ በኋላ ተመልሰን ስንመጣ ማንቸስተር ዩናይትድን፣ አርሰናልን፣ ቸልሲን፣ ሊቨርፑልን፣ ሌሎችንም የአውሮፓ ታላላቅ ክለቦችን የተመለከቱ የዝውውር ጉዳዮችን እያነሳሳን ቆይታን እናደርጋለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት የሚጋብዘው። ከመሸጋገሪያ በኋላ በድጋሚ የምንገናኝ ይሆናል። ሁለት የመረጃ ምንጮች የማንቸስተር ዩናይትድ ኮከብ ጆሹዋ ዘርክዚን በመጨረሻዎቹ የዝውውር ቀናት ላይ ለማስፈረም የተዘጋጁ ሁለት ክለቦች እንዳሉ እያሳየም ይገኛል። እንግዲህ አሁን ላይ የተለያዩ ተጫዋቾችን ለማስፈረም የተለያዩ እንግዲህ ሙከራዎችን እያደረጉ የሚገኙ በርከት ያሉ ክለቦች ያለው፣ ከነዚህ መካከል የሆላንዱ ክለብ የሆነው ፒኤስቪ አይንድሆቨን የማንቸስተር ዩናይትዱን አጥቂ ጆሹዋ ዘርክዚን ለማስፈረም ፍላጎት እንዳለው ነው የሚነገረው። ፈረንሳዊው ተጫዋች እስከ 2026 ከሜዳ ውጪ ሆኖበታል ፒኤስቪ አይንድሆቨኖች የፊት መስመር ተጫዋቻቸው። ስለዚህ ለሱ ተተኪ ለማምጣት ደግሞ በአስቸኳይ እየተንቀሳቀሱ ነው። ከወኪሎቹ ጋርም ቅርበት ያላቸው ምንጮች ለኮት ኦፍሳይድ እንደገለጹት ከሆነ ፒኤስቪ አይንድሆቨን ጆሹዋ ዘርክዚን እንደ ምርጥ እጩ አድርገው ይመለከቱታል። በጊዜው የዝውውር ውል ከማንቸስተር ዩናይትድ ጋር ንግግር ለመጀመርም እየተዘጋጁ ነው። እስካሁን ድረስ ምንም አይነት ይፋዊ አቀራረብን አላቀረቡም እነዚህ ክለቦች። የሆላንዱ ክለብ እቅዱ ግን ግልጽ ነው። ጆሹዋ ዘርክዚን እንደ ዋና አጥቂነት ቋሚ የመጫወት እድልንም ይሰጡታል ተብሎ ነው የሚታሰበው። በኔዘርላንድ ሊግ በመደበኛነት የመጫወት እድል ማግኘቱ ከ2026 የዓለም ዋንጫ በፊትም በኔዘርላንድ ብሔራዊ ቡድን ውስጥ ቦታውን የማረጋገጥ እድሉንም ከፍ እንደሚያደርግለት ነው ፒኤስቪ አይንድሆቨኖች የሚያምኑት። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች በዚህ የክረምት ተጫዋቾች የዝውውር መስኮት በፍጹም መልቀቅ እንደማይፈልግ የሚያሳዩ ሪፖርቶች እየወጡ ይገኛሉ። በኦልድትራፎርድ የጆሹዋ ዘርክዚ የረጅም ጊዜ ኮንትራትም እስከ 2029 የሚቆይ ቢሆንም በአዲሱ አሰልጣኝ ሩበን አሞሪም የተገደበ ሚና ቢኖረውም ነገር ግን በክለቡ እንደሚቆይ ነው የሚገለጸው። በተለይም በዚህ ክረምት የቤንጃሚን ሼስኮና የማቲያስ ኩኛ የብሪያን ኤምቤሞ መምጣት የ24 ዓመቱን ተጫዋች የቡድኑ የመጫወትን እድል በእጅጉ ይቀንስበታል ተብሎ ቢታሰብም ነገር ግን አሁንም ቢሆን እንግዲህ በዚህ ቡድን ውስጥ ግን እንዲቆይ ነው የሚፈለገው። ሆላንዳዊው ተጫዋች በሁለቱ የፕሪሚየር ሊግ የመክፈቻ ጨዋታዎች ላይ ምንም አይነት ተሳትፎችን አላደረገም ከአርሰናልና ከፉልሃም ጋር በተደረገው ጨዋታ። ሩበን አሞሪም ጆሹዋ ዚርክዜ ለቡድኑ ጠቃሚ ተጫዋች እንደሆነ በይፋ አጥብቆ ቢናገርም ዩናይትድ ግን ለአጥቂው ቋሚ የመጫወቻ ደቂቃዎችን ዋስትና የሚሰጥ ከሆነ በውሰት ዝውውር ለመልቀቅ አላሰቡም። ይህ አቋም የዝውውር መስኮቱ መዝጊያ ቀን ላይ የተቃረበ መምጣቱን ፒኤስቪ አይንድሆቨን እና ናፖሊ አበረታተዋል። በጣሊያን የናፖሊ አሰልጣኝ አንቶኒዮ ኮንቴ ጆሹዋ ዘርክዚን ሮሜሎ ሉካኩ በደረሰበት ጉዳት ምክንያትም እንደ ዋና ኢላማ ለይተው አይተውት ነበር። ነገር ግን ከማንቸስተር ዩናይትድ የመሸጥ እድል የለውም የሚል ምላሽ እንደተሰጣቸውና በአንጻሩ አሁን ራስመስ ሆይለንድን ለማስፈረም ጥረቶችን እያደረጉ ነው የሚገኙት። ጆሹዋ ዚርክዜ ከዚህ ቀደም በሴሪኤ በቦሎኛ ጥሩ ጊዜን ያሳለፈ ሲሆን ያስመዘገበው ቁጥሮችም አስደናቂ ናቸው። የናፖሊ ፍላጎትም የበለጠን እንደዚሁ ከፍ ያደርገዋል የተባለውም በሱ ቁጥር ነው። ሁለቱ ክለቦች በመጨረሻዎቹ እንግዲህ ሰዓታት ላይ ለዝውውሩ በንቃት ይሳተፋሉ ተብለው ፒኤስቪ አይንድሆቨን እና ናፖሊዎችም ይጠበቃሉ። ነገር ግን ናፖሊ ወደ ራስመስ ሆይሉንድ ዝውውር ራሳቸውን ወደ እሱ እያዞሩ ይገኛሉ። ቡካዮ ሳካ የደረሰበት የጡንቻ ጉዳት መጠን ከታሰበው የከፋ አለመሆኑ ለአርሰናሎች እፎይታ ሰጥቷል የሚል መረጃ እየወጣ ነው። ሳካ እንግዲህ ቅዳሜ ዕለት አርሰናል በኤምሬትስ ስቴዲየም ሊድስን 5-0 ባሸነፉበት የፕሪምየር ሊግ ጨዋታ በሁለተኛው አጋማሽ ከሜዳ ተቀይሮ መውጣቱን የምናስታውሰው ነው። የእንግሊዝ ብሔራዊ ቡድን ተጫዋቹ ባለፈው ዘመንም በጡንቻ ጉዳት ምክንያትም የቀዶ ጥገና ካደረገ በኋላም ለ3 ወር ተኩል ያክል ከሜዳ ርቆ ነበር። አሁን ላይ ግን በግራ እግሩ ላይ በደረሰበት ተመሳሳይ ጉዳት ተመሳሳይ ጊዜ ሊያርፍ ይችላል የሚል ስጋት ተፈጥሮ ነበር። ሳካ ግን ወደ ሜዳ የሚመለስበት ጊዜ ባይታወቅም ለ23 ዓመቱ ተጫዋች ግን አሁን ያለው ሁኔታ መልካም እንደሆነና እንደ ባለፈው የውድድር ዘመን ረጅም ጊዜ ከጉዳት የሚያርቀው እንዳልሆነ ነው የተገለጸው። አርሰናል እስካሁን ያደረጋቸውን ሁለቱንም ጨዋታዎች በማሸነፍ በቀጣይ እሁድ ደግሞ ከሊጉ ሻምፒዮን ሊቨርፑል ጋር የሚያደርጉት ጨዋታ ወሳኝ እንዲሆን አድርጎታል። የአርሰናሉ አምበል ማርቲን ኦዴጋርድም በሊድስ ላይ ባለው እንግዲህ ባሸነፉበት ጨዋታ ላይ ቀኝ ትከሻው ላይ ወድቆ በመጎዳቱ እንግዲህ ተቀይሮ ወጥቶ ነበር። እሁድ ዕለት በኤምሬትስ ስቴዲየም ከደጋፊዎች ጋርም የፊርማ ዝግጅት ላይ ከመገኘቱም አርፎ የነበረ ሲሆን ልክ እንደ ሳካ ለረጅም ጊዜ ከሜዳ ይርቃል ተብሎ ግን አይጠበቅም። ምናልባት በቀጣዩ ጨዋታም ሊኖር የሚችልበት እድል እንዳለ ነው መረጃዎች የሚያሳዩት። ይህ በእንዲህ እንዳለ አዲሱ የአርሰናል ፈራሚ የሆነው ኤቤሬቺ ኢዜም እንግዲህ ጥሩ ነገሮችን ይፈጥራል ተብሎ ይታሰባል። ከክለቡ ወደ ሌላ ደረጃ የሚያሸጋግረዋል ሲሉም አሰልጣኝ ሚኬል አርቴታ ይናገራሉ። ኤዜ አርሰናል ሊድስን እንግዲህ ከማሸነፉ ጥቂት ደቂቃዎች በፊትም በኤምሬትስ ስቴዲየም ደጋፊዎችን የተዋወቀ ሲሆን በቀጣይ በአርሰናል ቤት በጣም ትልቅ ነገሮችን እንደሚሰራ ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። አርቴታም ስለ አዲሱ ፈራሚያቸው ሲናገሩ እነዚህን አስማቲያዊ ጊዜያቶችን የመፍጠር አቅም ያለው ልዩ ተጫዋች ነው ሲሉ አሞካሽተውታል። ከተለያዩ ቦታዎችና ከተለያዩ ሁኔታዎች ላይ ሊሰራቸው የሚችላቸው በጣም በርከት ያሉ ስራዎች ያሉት፣ ያንን ብልሃትና ማራኪነት ደግሞ ለአርሰናል ይጨምራል ሲልም ነው የተናገረው። ይሄ ክለብ ወደ ተለየ ደረጃ እንዲደርስም ምን ያክል እንደምንፈልግ ያሳያል። ተሰጥኦ የማያጠያይቅ ነው። በዚህ ሊግ ውስጥ ልምድ አለው። ስብዕናው በጣም አስደናቂ ነው። በተለያዩ የቦታዎችም መጫወት የሚችል ነው። የመስመርና አማካይ ሆኖ መጫወት ይችላል። በደንብ እናውቀዋለን። እናም ከጨዋታው በፊት ደግሞ ሜዳ ላይ የሆነ ነገር ለሱ ትልቅ ቦታ እንድንሰጠው መናገር ይቻላል። ስለዚህ እሱ ለእኛ በጣም ወሳኙ ተጫዋቻችን ነው ሲልም ጭምር ነው የተናገረው። ኤዜ በዚህ ክረምት 250 ሚሊዮን ፓውንድ የወጪ ጭማሪ በኤምሬትስ ስቴዲየም የሰባተኛው አዲስ ግዢ አድርጎታል። አርሰናሎች እስካሁን ኤዜን ካስፈረሙ በኋላ 250 ሚሊዮን ፓውንድ ገደማ የዝውውር ሂሳብ ማውጣታቸው ነው የሚነገረው። አርቴታ ካለፉት 6 ዓመታት ውስጥ ይህ እጅግ በጣም የተሟላው ቡድን እንደሆነ ነው በርካቶች እያመኑ የሚገኙት። አርሰናል ቶተንሃምን ሌላ ተጫዋችም ለመቀማት ዝግጁ ናቸው። ለ60 ሚሊዮን ዩሮ ተከላካይም ፉክክር ውስጥ ገቡ። አርሰናል እስካሁን ባለው የክረምት የተጫዋቾች የዝውውር መስኮት በጣም በስራ ተጠምደዋል። እናም አሁንም ቢሆን የክለቡ ዝውውር ገና አልተጠናቀቀም። ይሄ ገቢና ወጪንም ይመለከታል። በሳምንቱ መጨረሻ የኤቤሪቼ ኢዜን ዝውውር ማረጋገጡን ተከትሎ ክለቡ አሁን ላይ ቀጣይ ኢላማውን ይፋ አድርጓል። በቅርብ ቀናት እንደተዘገበው ከሆነ ያኮቭ ክቬር ወደ ፖርቶ ለመዘዋወር በጣም ፍላጎት አለው። ይህም ደግሞ አርሰናል አንድ ተከላካይ ያሳጠዋል። ሚኬል አርቴታ በግራ በኩል እንግዲህ በመሀል ተከላካይነት በግራው በኩል መጫወት የሚችል እንግዲህ ተጫዋቹ ይፈልጋሉ። ጋብርኤል ማጋሌሽ እንዳለ እናውቃለን። ሪካርዶ ካላፊዮሪም እዛ ጋር ማገልገል እንደሚችል ይታወቃል። ይልቁንም ሌላ ተተኪ ለመፈለግ ነው ግን አሁን ላይ ውሳኔያቸው የሆነው። እናም ደግሞ ይህ ተጫዋች ደግሞ ፒዮሮ ሂንካፒዬ እንደሆነ ነው ዘገባዎች የሚያሳዩት። እንደ ዳቪድ ኦርንስታይን ዘገባ ከሆነ አርሰናል ሂንካፒዬን ከባየር ሌቨርኩዘን ለማስፈረም እየሰሩ ነው። የ23 ዓመቱ ተጫዋች የ60 ሚሊዮን ዩሮ የመልቀቂያ ውልም አለው። ነገር ግን ከዚህ ዋጋ ባነሰ ስምምነት ላይ ለመድረስ ተስፋ አድርገዋል። አርሰናል ወደ ሂንካፒዬ መሄዱ የተሰማው ፋብሪዚዮ ሮማኖ ቶተንሃም ለሂንካፒዬ ፍላጎት እንዳለውና የኢኳዶር ብሔራዊ ቡድን ተጫዋችም በሚቀጥለው ክረምት በ60 ሚሊዮን ዩሮ የመግዛት ግዴታ ባለው የውሰት ውል ላይ መስማማት እንደሚፈልጉ ከተዘገበ ከሰዓታት በኋላ ነው። ነገር ግን ልክ እንደ ኤዜ ሁሉ ተጫዋቹ ወደ ኤምሬትስ መዘዋወርን እንደሚመርጥ ነው ቤን ያኮብሽ መረጃውን ያጋራው። በቅርብ ሳምንታት ውስጥ ከቸልሲ ጋር ስሙ ሲያያዝ የነበረው ሂንካፒዬ ወደ አርሰናል የሚመጣው ጃኮብ ክቬር ከለቀቀ ብቻ ነው። ይህ ደግሞ የመከሰት እድሉ ከጊዜ ወደ ጊዜ እየጨመረ መጥቷል። እናም ስምምነቱ ከተጠናቀቀ አርቴታ በ2025/26 የውድድር ዘመንና ከዚያ በላይ ያለውን ቡድን ያጠናክራል። በዚህም ለ22 ዓመቱ ተጫዋችም የመጀመሪያ የፕሪምየር ሊግ ዋንጫን የማንሳት እድላቸውን ከፍ ያደርጋል ተብሎ ነው የሚጠበቀው። ስዊድናዊው አጥቂ ለኒውካስል ዩናይትድ መጫወት እንደማይፈልግ ግልጽ አድርጎ እንደነበር ይታወሳል። ሊቨርፑል ለአሌክዛንደር ኢሳክ የ120 ሚሊዮን ፓውንድ ጥያቄ አቅርቦ ውድቅ ተደርጎበት እንደነበር እናስታውሳለን። ኒውካስል እሱን እንግዲህ በክለቡ ለማቆየት ፍላጎት እንዳለውም ነው የሚነገረው። አንዳንድ ዘገባዎች እንደሚጠቁሙት ከሆነ ሊቨርፑል ባለፈው የውድድር ዘመን ለኤዲ ሃው ቡድን በሁሉም ውድድሮች 27 ጎሎችን ላስቆጠረው አጥቂ አዲስ ጥያቄ ለማቅረብም ዝግጁ በመሆኑ ወሬዎች እየተቀዛቀዙ አይደለም። አሌክዛንደር ኢሳክ በአሁኑ ጊዜ ከኒውካስል ዩናይትድ አጋሮች ጋርም ልምምድ እየሰራ አይደለም እና በዚህ ክረምትም ወደ አንፊልድ ለመዘዋወር የሚያስችለውን ሁሉ እያደረገ ነው። በፉትቦል ኢንሳይደር መሰረትም የአሌክዛንደር ኢሳክ ወደ ሊቨርፑል መዘዋወር ካልተሳካ ለኒውካስል እንደገና ሊጫወት ይችላል። አጥቂው በእሱና በደጋፊዎች መካከል ያሉትን ድልድዮች በሙሉ አፍርሶታል። ነገር ግን ያም ሆኖ በዚህ ክረምት ወደ መርሲሳይድ መዘዋወር ካልቻለም ወደ ቡድኑ ተመልሶ በክለቡ የሙያ ሕይወቱን ሊቀጥል የሚችልበት እድል እንዳለ ነው የሚገለጸው።
አሌክዛንደር ኢሳክ ክለቡ በዚህ የክረምት የተጫዋቾች የዝውውር መስኮት እንግዲህ የመልቀቅ እድልን በተመለከተ የሰጠው ቃል እንግዲህ የኒውካስል ዩናይትድ እንደገና መጫወት እንደማይፈልግ በቅርቡ ግልጽ አድርጎላቸው ነበር። ነገር ግን ወደ አንፊልድ መዘዋወር ካልቻለ ግን በአስቸጋሪ ሁኔታ ውስጥም ሊወድቅ እንደሚችል ነው በርካቶች የሚያምኑት። ለደጋፊዎች፣ ለቡድን አጋሮቹና ለክለቡ ባለስልጣናትም ይቅርታ ለመጠየቅ ሊገደድ ይችላል። አብዛኞቹ ተጫዋቾች በሚቀጥለው ዓመት ለሚካሄደው የዓለም ዋንጫ ራሳቸውን ለማረጋገጥ ዝግጁ በሆኑበት የውድድር ዘመን የዝውውር መስኮቱ ከተዘጋ በኋላ ለክለቡ ለመጫወት እምቢተኛ ከሆነ ለራሱ ምንም አይነት መልካም ነገሮችን አያደርግም። ሁኔታው በሚቀጥለው ጥር የተጫዋቾች የዝውውር መስኮት ሲከፈት ሊለወጥ ይችላል። ነገር ግን በአሁኑ ጊዜም እንደሚታየው አጥቂው ከፕሪምየር ሊግ አሸናፊዎቹ ጋር ከመዘዋወር ይልቅ በኒውካስል የመቆየት እድሉ ሰፊ ነው ተብሎ ነው የሚታመነው። ቸልሲ የክለቡን የፋይናንስ ችግር ለመጠቀምና ለ21 ዓመቱ ተጫዋችም 43 ሚሊዮን ፓውንድ አካባቢ ለማቅረብም ፍላጎት እንዳላቸው የሚያሳዩ መረጃዎችን አሁን ላይ እየተመለከትን እንገኛለን። ቸልሲ በክረምት የተጫዋቾች የዝውውር መስኮት የባርሴሎናውን የመስመር ተጫዋች የሆነውን ወይም ደግሞ በአማካይ ስፍራ ላይም መጫወት የሚችለውን የተከላካይ አማካይ የሆነው ማርክ ካይሴዶን ለማስፈረም ነው ፍላጎት እንዳላቸው እየሰማን የምንገኘው። በተለይ እንደ ስፔኑ ፊቻጄስ ዘገባ ከሆነ ዝውውሩን ለማጠናቀቅም ወደ 50 ሚሊዮን ዩሮ ወይም ደግሞ 43 ሚሊዮን ፓውንድ አካባቢ ለመክፈልም ፈቃደኞች እንደሆኑ ይነገራል። ባርሴሎና በፋይናንስ ችግር ውስጥ ስለሆነ የ21 ዓመቱ አማካይን መልቀቅ እጅግ በጣም ይረዳቸዋል ተብሎ ነው የሚታሰበው። ይህ እንግዲህ ሁሉንም ተጫዋቾቻቸውን እንዲያስመዘግቡ ያስችላቸዋል። እናም ስፔናዊው አማካይን ለመልቀቅ ፈቃደኞች መሆናቸው ማየቱ ደግሞ አስደሳች ይሆናል ተብሎ ነው የሚጠበቀው። ከቼልሲ በተጨማሪ ግን ቶትንሃም ሆትስፐርስም ይህንን ተጫዋች ለማስፈረም ማርክ ካሴዶን ለማስፈረምም ስሙ ተያይዞ እንደነበር የሚታወስ ነው። እንግዲህ ማርክ ካሴዶ በመላው አውሮፓ አሁን ላይ ከፍተኛ ግምት ከሚሰጣቸው ተጫዋቾች መካከል አንደኛው ሲሆን ድንቅ ወጣት ባለተሰጥኦም ነው። ቸልሲም በሁለቱም የሜዳ ክፍሎች ላይ እንዲሻሻል ይረዳቸዋል። የ21 ዓመቱ ተጫዋች የመከላከል ክፍሉንም በመጠበቅና የተጋጣሚውን የማጥቃት እንቅስቃሴን በማበላሸት እጅግ በጣም ጥሩ ክህሎት እንዳለው ጭምር ነው መረጃዎቹም የሚያሳዩት። የእሱ መምጣት እንግዲህ ቸልሲ በመከላከሉ ረገድ እንዲጠናከር የሚረዳ ሲሆን እንግዲህ ጥሩ ተጫዋች እንደሆነ፣ ኳሶችን በነጻነት እንግዲህ እንዲንቀሳቀሱ ሌሎች ተጫዋቾችን ማድረግ የሚችል አይነት ተጫዋች እንደሆነ በርካቶች ያነሱለታል። የ21 ዓመቱ ተጫዋች ከዚህ ቀደም በቡድን አጋሮቹም በጣም ባለተሰጥኦ እንደሆነ በመመልከታቸው ማሽን የሚል ስምም ሰጥተውት እንደነበር ይነሳል። ባርሴሎና የእሱን መልቀቅ እንግዲህ ለመፍቀድ ዝግጁ ይሁን አይሁን እስካሁን ድረስ የተረጋገጠ ነገር የለውም። እሱ እንግዲህ ትልቅ የወደፊት ተስፋ ያለው ወጣት ጎበዝ ተጫዋች እንደሆነ ምንም ጥርጥር የለውም። የስፔኑ ክለብ እሱን የመልቀቅ ውሳኔውንም ሊጸጸትበት ይችላል የሚል መረጃ ነው እየወጣ የሚገኘው። ቸልሲ የባርሴሎናን የፋይናንስ ተጋላጭነትን ተጠቅሞ ዝውውሩን ለማጠናቀቅም ተስፋ ያደርጋል። ተጫዋቹንም ለመጠቀም ቢችሉ ትልቅ ስኬት ይሆንላቸዋል ተብሎ ነው የሚጠበቀው። ለወደፊት እንግዲህ ኮከብ ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ሁሉም አይነት ችሎታዎች እንዳሉትም በርካቶችም ያነሱለታል ነው የተባለው። ለወደፊት እንግዲህ ኮከብ ይሆናል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ተጫዋቹ በፕሪሚየር ሊግም ደግሞ ጥሩ ለመስራት የሚያስችሉ አካላዊና ቴክኒካዊ ብቃቶችም እንዳሉት ነው በርካቶች የሚያምኑት። ዝውውሩ ከተጠናቀቀ በቼልሲ ላይ ፈጣን ተጽዕኖችን መፍጠር የሚችል አይነት ተጫዋች ነው። ነገር ግን እሱ በስፔኑ ክለብ ውስጥም በጨዋታው እየተደሰተ ያለ ሲሆን ባርሴሎና ምናልባት እንግዲህ በአንዳንድ ነገሮች ካልሆነ በስተቀር ይህንን ተጫዋች አሳልፎ የመስጠት ፍላጎት ይኖራቸዋል ተብሎ አሁን ላይ የሚጠበቅበት ደረጃ ላይ አይገኙም እና ይህ ተጫዋች ለባርሴሎና በጣም ወሳኝ አይነት ተጫዋች ይሆናል ተብሎ ነው የሚጠበቀው። ስለዚህ ቸልሲዎች በዚህ የዝውውር መስኮት ይህንን ተጫዋች የማስፈረም እድላቸው ጠባብ ቢሆንም ነገር ግን ሙከራዎችን ለማድረግ ፍላጎት እንዳላቸው ነው መረጃዎቹ የሚያሳዩት። ኒውካስል ዩናይትድ ለዮኤን ዊሳ ከብሬንትፈርድ ፍላጎት በታች የሆነ ጥያቄን አቅርበዋል። እንደ ምንጮች ዘገባ ከሆነ ኒውካስል ዩናይትዶች ያቀረቡት እንግዲህ ዋጋ ከብሬንትፈርድ ለተጫዋቹ ከሚፈልገው ዋጋ እጅጉን ያነሰ እንደሆነ ነው መረጃዎች እያሳዩ የሚገኙት። የክረምት የተጫዋቾች የዝውውር መስኮት አብዛኛው ጊዜ በሴንት ጄምስስ ፓርክ አዲስ አጥቂዎችን ለማስፈረም በመሞከር ነው እየተጠናቀቀ የሚገኘው። ኒውካስል ዩናይትድ ካሉም ዊልሰንን የለቀቀ ሲሆን ምንም እንኳን ክለቡ አጥብቆ ለማቆየት እየሞከረ ቢሆንም አሌክዛንደር ኢሳክንም ለመልቀቅ ሙከራዎች እንዳሉ ይታወቃል። በዚህ ምክንያትም ለጊዜው ከቡድኑ ውጪ እንደተደረገ የሚታወቅ ጉዳይ ነው። ሁጎ ኤኪቲኬ እና ቤንጃሚን ሼስኮን የማስፈረም ሙከራዎቹ አልተሳኩም። ሊቨርፑል እና ማንቸስተር ዩናይትድ አጥቂዎቹን አስፈርመዋል። ዣኦ ፔድሮ እና ሊያም ዴላፕም ከኒውካስል እጅ እንደወጡ የሚታወስ ነው።
ስለዚህም ዊሳ ተመራጭ ኢላማ እንደሆነ ታውቋል። እናም ደግሞ እሱን ክለቡን መቀላቀል እንደሚፈልግም ነው የሚታወቀው። ኒውካስል አጥቂውን ለማስፈረም ጥያቄ ማቅረቡን ይፋ አድርጓል። የቀረበው ጥያቄ 35 ሚሊዮን ፓውንድ እና 5 ሚሊዮን ፓውንድ ተጨማሪ ክፍያዎችን የሚያካትት ነው። ፋብሪሲዮ ሮማኖን ጨምሮ በርካታ የመረጃ ምንጮች የጃኮብስን መረጃ በመከተል ጥያቄ መቅረቡን የሚያረጋግጡ ዘገባዎችንም እየሰሩ ነው። ብሬንትፈርድ ግን ዊሳ ከፍተኛ በሆነ ዋጋ ካልሆነ በስተቀር እንደማይለቅ አጥብቆ አቋሙን ይዟል። ምንጮች እንደሚጠቁሙት ከሆነ ያ ዋጋ 60 ሚሊዮን ፓውንድ መሆን ይኖርበታል። ቲም ቶክ ደግሞ ተጫዋቹን ሳይተኩት እንደማይለቁት ነው የተረዳው። ዳንጎ አውታራ መፈረም እንግዲህ የዊሳ ምትክ ተብሎ ስለማይታይ ብሬንትፈርድ ለኒውካስል ፍላጎት ተስፋ ከመስጠቱ በፊት ሌላ አጥቂ ለማስፈረም ይሞክራል ነው የተባለው። ይህን እንግዲህ በተራው አሌክዛንደር ኢሳክ ከኒውካስል የሚለቅበት እድልን ዝቅተኛ እንደሚያደርገው ነው የሚያሳየው። ኒውካስልን ምትክ ሳያገኝ እንደማይሸጡት ግልጽ አድርገው መናገራቸው የሚታወስ ነው። የሪያል ቤቲሱ አሰልጣኝ ማኑኤል ፔሌግሪኒ አሁንም ስለ አንቶኒ አንዳንድ መረጃዎችን እያጋሩ ነው። የሪያል ቤቲሱ አሰልጣኝ ማኑኤል ፔሌግሪኒ የብራዚል ብሔራዊ ቡድን የክንፍ መስመር ተጫዋች የሆነው አንቶኒ ሊመለስ ስለሚችልበት ሁኔታ ውሳኔውን ለማንቸስተር ዩናይትድ ትተውታል። ባለፈው የውድድር ዘመን አስደናቂ የውሰት ጊዜን ካሳለፈ በኋላ ሁለቱም ሪያል ቤቲስ እና ተጫዋቹ ለሁለተኛ የውሰት ውል የተስማሙ ቢመስሉም ማንቸስተር ዩናይትድ ግን ፍላጎት የለውም ለውሰት ዝውውር። የእነርሱ ፍላጎት አንቶኒን በዚህ ዋጋ እንግዲህ በዚህ ክረምት ከ40 እስከ 50 ሚሊዮን ዩሮ ባለው ዋጋ መሸጥ ነው። አሁን ግን ምንም አይነት ዋጋ አልመጣም። ሪያል ቤቲስ እሱን ለመመለስ ይህንን ሁኔታ መቀጠልም ይኖርበታል ተብሎ ይታሰባል። ፔሌግሪኒ ዩናይትድ ውሳኔ ማድረግ እንዳለበት አብራርተዋል። ከአንቶኒ ጋር አልተነጋገርኩም። አንቶኒ እዚህ በጣም ጥሩ እንደነበር ሁላችንም እናውቃለን። ከእኛ ጋር እንዲሆን እንፈልጋለን። እናም አንቶኒን ያለ ጥርጥርም መመለስ እንፈልጋለን ብሏል። ነገር ግን ባለቤቱ የሆነው ማንቸስተር ዩናይትድም ውሳኔውን መስጠት አለበት ሲል ነው ስለ ዲያሪዮ አስ ይህንን መረጃ ያጋራው። ሪያል ቤቲስ ለዩናይትድ ያላቸው ፍላጎት አሳውቀዋል። ኮት ኦፍሳይድ እንደዘገበው ከሆነ ሪያል ቤቲሶች አንቶኒን በድጋሚ ያሁንም በውሰት እንዲያገኙትና ወይንም ደግሞ አንቶኒን ለ20 ሚሊዮን ዩሮ አካባቢ ሙሉ ለሙሉ መግዛት እንደሚፈልጉም ጭምር ነው መረጃው እያሳየ የሚገኘው። ማንቸስተር ዩናይትዶች ግን ከ40 እስከ 50 ሚሊዮን ዩሮ ከዚህ ተጫዋች ዝውውር እንደሚፈልግ ነው እየተገለጸ የሚገኘው። የዝውውር ባለሙያና ጋዜጠኛ የሆነው አልፍሬዶ ፔዱላ እንደተናገረው ከሆነ አርሰናል በዚህ የክረምት የተጫዋቾች የዝውውር መስኮት የአታላንታውን የክንፍ መስመር ተጫዋች አዴሞላ ሉክመንን ተመልክቷል የሚል መረጃን አውጥቷል። ፔዱላ ለኮት ኦፍሳይድ በጻፈው የቅርብ ጊዜ አምዱ ላይ በዚህ የክረምት የተጫዋቾች የዝውውር መስኮት ከኢንተር ሚላን ጋር ለረጅም ጊዜ ስሙ ሲነሳ የነበረው የሉክማን የወደፊት ሁኔታን በተመለከተ ማብራሪያ ሰጥቷል። ፔዱላ ቀደም ሲል ለኮት ኦፍሳይድ በጻፈው ዘገባ ላይ እንደጠቀሰው ከሆነ ሉክማን በኢንተር ሚላን ተፈላጊ ነበር፣ ነገር ግን በ4 ወይም በ5 ሚሊዮን ዩሮ ሊሳካ አልቻለም። እንደዚህ አይነት አስገራሚ አቅም ካሳየ በኋላ እንዴት በአታላንታ ማሊያ ተመልሶ ሊታይ ይችላል? አስገራሚ ነው። ከጣሊያን ውጪ እኔ አልጠበቅኩትም። አርሰናል ለሉክማን ፍላጎት አሳይቷል። ያ ምዕራፍ እንደገና ይከፈት እንደሆነ ግን ግልጽ አይደለም። አርሰናል ደጋፊዎች በእርግጠኝነት የሉክማን አይነት ተጫዋች በደስታ ይቀበላሉ። ነገር ግን ኤቤሬቺ ኢዜ ወደ ኤምሬትስ ስቴዲየም መምጣቱን ተከትሎ የዚህ ተጫዋች ዝውውር ጉዳይ ከባድ ያደርገዋል። ባለፈው የውድድር ዘመን 20 ጎሎችን ያስቆጠረውና ሰባት አሲስቶችን ደግሞ ማድረግ የቻለው ሉክማን ከግራ ወይም ደግሞ ከመሀል መስመርም የሚጫወት ተመሳሳይ የሆነ ጎበዝ የሆነ አጥቂ እንደሆነ በርካቶች ያምናሉ። አርሰናል ሁለቱንም ማመቻቸት ሊቸገር እንደሚችል ነው የተገለጸው። ሆኖም ግን የናይጄሪያ ብሔራዊ ቡድን ተጫዋች ለሚኬል አርቴታ ቡድን ትክክለኛ ተስማሚ ስለሆነ በክለቡ በኩል መታሰቡ ግን ምክንያታዊ እንደሚሆን ነው ዘገባዎቹ የሚያሳዩት። የአዴሞላ ሉክማን የወደፊት እጣ ፈንታ በዚህ የክረምት የተጫዋቾች የዝውውር መስኮት አጠያያቂ ሆኖ ቢቆይም ዝውውሩን ማድረግ ግን የሚቻልበት እድል በጣም ከባድ ያደርገዋል። የ27 ዓመቱ ተጫዋች እንደ አርሰናል ወይም ኢንተር ሚላን ወደ መሳሰሉ ክለቦች ለመዛወርም የሚያስችል ብቃት እንዳለው በርካቶች ይመሰክሩለታል። አታላንታ እንዲሄድ ይፈቅድለት እንደሆነ ግን ወደፊት የሚታይ ጉዳይ ነው። አልፍሬዶ ፔዱላ እንደገለጸው ከሆነ አዴሞላ ሉክማን ከአታላንታ ጋር ያለው ግንኙነት በእጅጉ የተበላሸ እንደሆነ ይነገራል። ስለዚህም በክለቡ የወደፊት ሕይወት እንደሚኖረው ማሰቡ በጣም ከባድ ነው። ሆኖም ግን እንዲሄድ ለመፍቀድ ከፍተኛ ክፍያን እንደሚፈልጉ ነው አታላንታዎች እየተገለጸ የሚገኘው። በተለይ ኢንተር ሚላኖች ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን ሲያደርጉ ቆይተው ነበር። ነገር ግን የዚህ ተጫዋች የዝውውር ጉዳይ ሳይሳካላቸው ቀርቷል። አሁን ፊታቸውን ወደ ሌሎች ተጫዋቾችም አዙረዋል።
ሉክማንም ሌሎች ፈላጊ ክለቦችን እየጠበቀ እንደሚገኝ ነው መረጃው እያሳየ የሚገኘው። በዚህ የክረምት የተጫዋቾች የዝውውር መስኮት ግን ከአታላንታ ጋር የመለየት እድሉ በጣም ሰፊ እንደሆነ በርካታ ዘገባዎች እየወጡ ይገኛሉ። ኒውካስል ዩናይትድ ለኢንተር ሚላኑ አማካይ ዴቪድ ፍራቴሲ አድናቆት አላቸው ተብሏል። ለብዙ ወራትም ሲከታተሉት የቆየ ቢሆንም በዚህ ክረምት ግን ቅድሚያ ከሚሰጣቸው ሌሎች ነገሮች ሊኖሩ እንደሚችሉ ነው የሚታመነው። ኒውካስል ዩናይትድ የ25 ዓመቱ ተጫዋች ያለበትን ሁኔታ በጥብቅ ሲከታተሉ ቆይተዋል። ቲም ቶክ የተባለው የመረጃ ምንጭ እንደገለጸው ከሆነ ባለፈው የውድድር ዘመን በኢንተር ሚላን ብዙ ደቂቃዎችን ባለማግኘቱ ዋጋው ሊቀንስ ይችላል ብለው ተስፋ አድርገው ነበር። ነገር ግን እስካሁን ነገሮች እንደዛ እየሄዱ ግን አይገኝም። ኒውካስል ፍራቴሲ ላይ ፍላጎት እንዳላቸው ቲም ቶክ በጥር ወር ይፋ አድርጓል። በወቅቱ የኤዲ ሃው ቡድን እንደ አንድ የክረምት የዝውውር አማራጭ አድርገው ይመለከቱት ነበር። ሆኖም ግን ኢንተር ሚላን ከ40 ሚሊዮን ዩሮ ወይም በላይ እንግዲህ ከሚሆነው ግምታቸው እስካሁን አልወረዱም። አቋማቸውንም እንግዲህ ካላለዘቡም ኒውካስል ዩናይትድ የዝውውር ጥያቄ ማቅረብ እድላቸው ዝቅተኛ ይሆናል ተብሎ ይጠበቃል። ኒውካስል በቅርቡ ከኢንተር ጋር ሊፈጠር የሚችለውን የዝውውር ደግሞ ነገር ለመዳሰስም ተገናኝተው እንደነበር ይነሳል። ነገር ግን የሴሪኤው ክለብ ለዴቪድ ፍራቴሲ ላይ ያላቸው አቋም እንዳልተቀየረ አሳውቀዋቸዋል። ኒውካስል ዩናይትድ በበኩላቸው የጣሊያን ብሔራዊ ቡድን ተጫዋች የሆነው የፍራቴሴ ዋጋ ከ35 ሚሊዮን ዩሮ ወይም ደግሞ 30.2 ሚሊዮን ዩሮ አካባቢም ያደርጉታል። እናም ከዚህ በላይ ለመክፈል ፈቃደኞች አይደሉም የሚል መረጃ ነው የወጣው። ይህ ሁኔታ እንግዲህ ኒውካስል ትኩረታቸውን ወደ ሌሎች ተጫዋቾች እንዲያዞሩ አድርጓቸዋል። ይህም ከአስተን ቪላ ጃኮብ ራምዚን ለመግዛትም ከወሰኑበት ምክንያት አንደኛው ነው። ኒውካስል አሁን ላይ ትኩረቱን ሙሉ በሙሉ ወደ አጥቂው ለመስመርም እንግዲህ ማጠናከር አዙሯል። ኤዲ ሃው መልማዮችን ማስፈረም አስቸኳይ ፍላጎትም እንደሆነ አያምንም። የፍራቴሲ ምዕራፍም ሙሉ በሙሉ አልተዘጋም። ምክንያቱም ኒውካስል ዩናይትዶች የኢንተሩን ኮከብ አሁንም ስለሚያደንቁትና ለወደፊትም ግምት ውስጥ ስላስገቡት ነው። አሁን ባለው ሁኔታ ግን የኢንተር አቋም ካለዘበ በስተቀር የዝውውር መስኮቱ የመጨረሻ ቀናት ውስጥም ንግግሩም ዳግም ሊጀመር የሚችልበት እድል አነስተኛ ነው ተብሏል። ሌሎች የፕሪምየር ሊግ ክለቦችም የዴቪድ ፍራቴሲን ሁኔታ እየተከታተሉ ነው። እናም በቀጣይ ጥቂት ሳምንታት ውስጥ ደግሞ ሊዘዋወር የሚችልበት እድልም አሁንም አለ። ፍራቴሲ ከሳሶሎ ወደ ኢንተር ሚላን የመጣው በ2023 በውሰት ውል ሲሆን ባለፈው ክረምት ወደ ቋሚ ዝውውርም ተቀይሯል። ፍራቴሲ ለኢንተር በድምሩ 89 ጨዋታዎችን አድርጎ 15 ጎሎችንና 9 አሲስቶችንም ማድረጉ የሚታወስ ጉዳይ ነው። እንደ ስካይ ስፖርት ዘጋቢ ኒውካስል ዩናይትዶች አሌክዛንደር ኢሳክን በግድ ለሊቨርፑል ለመሸጥ ሊያስገድዱ የሚችሉ ሁለት ሁኔታዎችን ይፋ አድርገዋል። የስካይ ስፖርት ዘጋቢ የሆነው ኪት ዳውኒ ኒውካስልን እንግዲህ በመሸፈን ላይ ያተኮረ ሲሆን እንዲህ ሲል ነው የተናገረው። ኒውካስል እንግዲህ ሽያጮች ሁኔታዎችን እንግዲህ ማጤን ይኖርባቸዋል። አንደኛው የተጫዋቹ ዋጋ 150 ሚሊዮን ፓውንድ ነው። የኒውካስል ግምት ይሄ ነው። እኔ ግን ከዛ ትንሽ በታች በሆነ ዋጋ ዝውውሩን ሊያደርጉ ይችላሉ ብዬ አስባለሁ። ነገር ግን ከጥቂት ሳምንታት በፊት የሊቨርፑል 110 ሚሊዮን ፓውንድ ያቀረበው ጥያቄ እጅግ ዝቅተኛ ነው። ስለዚህም ሊቨርፑሎች በእርግጥም አሌክዛንደር ኢሳክን ለመፈለግ ከፈለጉ ከፍ ያለ የዋጋ ጥያቄን ማቅረብ ይኖርባቸዋል። ሁለተኛው ደግሞ ኒውካስል ተተኪ ማግኘት ያስፈልገዋል። ለቤንጃሚን ሸስኮ፣ ለሁጎ ኤኪቲኬ ሞክረው ነበር፣ በሁለቱም አልተሳካላቸውም። አሁን ደግሞ ካሉም ዊልሰንን በነፃ ውልም ከለቀቁ በኋላ እንኳን እሱንም እንግዲህ የሚተካ ተጫዋች ለማምጣት እየታገሉ እንደሆነ እናያለን። ለሳምንታት ያክል ከብሬንትፈርዱ ዮኤን ዊሳ ለማስፈረምም እየሞከሩ እንዳለ ጭምር ነው እየሰማን የምንገኘው። ስለዚህም እየተነገረ የሚገኘው ያ ነው። ነገር ግን እሱ ከአሌክዛንደር ኢሳክ ይልቅ የካሉም ዊልሰን ምትክ ተብሎ ነው የሚታየው። ስለዚህም ሁለተኛው አጥቂ እንኳን ለማግኘት አልቻሉም። በሚቀጥሉት ጥቂት ቀናት ውስጥም ዊሳን ማስፈረም ቢችሉ እና በሚቀጥሉት ጥቂት ቀናት ውስጥ ደግሞ ጥያቄ ይጠበቃል። እናም ሊቨርፑል 130 ሚሊዮን ፓውንድ የሚያቀርብበት ሁኔታ ቢፈጠር እንግዲህ ያኔ ኒውካስል ትልቅ ውሳኔ ማድረግ ሊኖርበት ይችላል። ሆኖም ግን በአጥቂዎቹ ምርጫ ረገድም በጣም ክፍት ያደርጋቸዋል ተብሎ ነው የሚጠበቀው። በዳውኒ አባባል ሊቨርፑል ከ150 ሚሊዮን ፓውንድ ጋርም በጣም የቀረበ ዋጋም ካቀረበ እና ኒውካስልም ሁለት አዳዲስ አጥቂዎች ካስፈረመ የአሌክዛንደር ኢሳክ የዝውውር ሁኔታ አሁንም ሊፈጠር ይችላል ተብሎ ነው የሚታሰበው። በርካታ ምንጮች ኒውካስል ዩናይትድ ለዮን ዊሳ 40 ሚሊዮን ፓውንድ እንግዲህ ተጨማሪ ክፍያዎችን ጥያቄን እንዳቀረበ አረጋግጠዋል። በቅርብ ቀናት የወጡ ዘገባዎች እንደሚያመለክቱት ብሬንትፈርድ አጥቂውን 60 ሚሊዮን ፓውንድም ገምቶት ነበር። ይህ በእንዲህ እንዳለ ሊቨርፑል ኒውካስልም ለመደራደር ዝግጁ መሆኑን ካረጋገጡ ለአሌክዛንደር ኢሳክ የሚቀርበው ጥያቄን ለማሻሻል በጣም ዝግጁ ነው። ይህ ደግሞ ፋብሪዚዮ ሮማኖ እንደገለጸው ሊቨርፑል አሌክዛንደር ኢሳክን ለማስፈረም ያለው ቁርጠኝነት በጣም ከፍተኛ በመሆኑ ሌላ አጥቂን ለመጠየቅም እንኳን ሙከራ አላደረገም ተብሎ ነው የሚታሰበው። ቱርካውያን ዘጋቢዎች እንደዘገቡት ከሆነ የዝውውር መስኮቱ September 1 ላይ ከተዘጋ በኋላ ቤሽኪታሾች የማንቸስተር ዩናይትዱን የክንፍ ተጫዋች ጄደን ሳንቾን ለማስፈረም ዝግጁ ነው። ሳንቾ በውድድር ዘመኑ መጨረሻ ከማንቸስተር ዩናይትድ ጋር ያለው ውል ያበቃል። እናም የፕሪምየር ሊጉን ክለብ አጥቂው ከዝርዝሩ ለመልቀቅም በጣም ይፈልጋል። ማንቸስተር ዩናይትድ የ25 ዓመቱን ተጫዋችም ባለፈው ክረምት በውሰት ወደ ቼልሲ ልኮት ነበር። ነገር ግን የኮንፈረንስ ሊግንና የፊፋ የክለቦች የዓለም ዋንጫ አሸናፊ የሆነው ቼልሲ በውሉ ላይ የነበረውን የግዢ ግዴታ ከመፈጸም ይልቅ የ5 ሚሊዮን ፓውንድ ቅጣትን መክፈልን መርጠዋል። ምክንያቱ ደግሞ ተጫዋቹ ደሞዝ አለመቀነሱ ነው። ማንቸስተር ዩናይትድ አሁን ላይ ሳንቾን ማስቀጠል ግዴታ ሆኖበታል። ሳንቾ በዚህ ክረምትም ወይም ደግሞ በዚህ በጋም ወደ ሮማ መዘዋወርም እንግዲህ የቀረበለት ጥያቄን ውድቅ አድርጓል። እናም ማንቸስተር ዩናይትዶች አሰልጣኝ ሩበን አሞሪም እቅድ ውስጥ ግን ተጫዋቹ የለም። ምንጮች ለቲም ቶክ የጣሊያን እግር ኳስ ዘጋቢ የሆነው ሩዲ ጋሌቲ እንደተናገሩት ከሆነ ሳንቾ ከማንቸስተር ዩናይትድ ለሮማ ለመዘዋወርም የሳምንታዊ ደሞዙን ከ250 ሺህ ፓውንድ ለመቀነስም ፈቃደኛ እንደነበር ተነግሯል። እንግዲህ ሳንቾ የሚፈልገውን ዝውውር ካላገኘ እስከ January ድረስም ዝም ብሎ ለመቀመጥም ፈቃደኛ መሆኑን የሚገልጹ ግምቶች ነበሩ። እንደ ጊቭሚ ስፖርት ዘገባ ከሆነ ማንቸስተር ዩናይትድ ሳንቾን ለመልቀቅ እንግዲህ ዘግይቶ የውሰት ዝውውርን ለመፍቀድ ሊገደዱ እንደሚችሉ ነው የተገለጸው። ማንቸስተር ዩናይትዶች ጄደን ሳንቾ ውሉን አጠናቆ በሚቀጥለው ክረምትም እንግዲህ በነፃ እንደሚለቅ በጣም እየፈሩ ነው። ይህ ማለት ክለቡ ተጫዋቹ ሳይጫወት እንዲቀመጥ መክፈል ይኖርበታል ማለት ነው። እንደ ስፖርቴክስ ዘገባ ከሆነ ቤሽኪታሽ ሳንቾን ለማስፈረም እንደ አማራጭ ሆኖ ብቅ ብሏል። የቱርኩ የዜና ወኪል የሱፐር ሊግ ክለቡን ያወጣውን ብልህ እቅድ እንግዲህ ገልጿል። የኢስታንቡሉ ግዙፍ ክለብም ሳንቾን ከዩቬንቱስ ጋር ከሮማ ጋርም ንግግሮችን እያደረገ እንደሆነ ያውቃል። በመሆኑም የዝውውር መስኮቱ September 1 እስኪዘጋ ድረስም ለመጠበቅ ፈቃደኛ ነው። በቱርክ የዝውውር መስኮት እስከ September 12 ድረስ ክፍት ስለሆነ የቤሽኪታሽ እቅድ ከ September 1 በኋላ ለሳንቾ ጥያቄ ማቅረብ ነው። ቤሽኪታሽ እንግዲህ ሳንቾ ዝውውር ላይ ትልቅ ጥቅምን እንደሚሰጣቸው ነው የሚያምኑት። ታማኙ ጋዜጠኛ ፋብሪዚዮ ሮማኖ በሳንቾ ላይ እንግዲህ ሌሎች አማራጮች እስካሉ ድረስም ወደ ቱርክ መሄድ እንደማይፈልግ ነው ደጋግሞ የገለጸው። ማንቸስተር ዩናይትዶች የ20 ሚሊዮን ፓውንድ ጨረታን ለመቀበል ዝግጁ ቢሆንም በሳንቾና በሮማ መካከል በግሉ ላይ ምንም አይነት ስምምነት የለም። ሳንቾ እስከ መስከረም ድረስም ቱርክን እንደማያስብ በመግለጹ የቤሽኪታሽ ዝውውር ውልም በጥበቃ ላይ ነው የሚገኘው ሲል ዘገባው ያሳያል። ምንም እንኳን እንደ ዩቬንቱስ እና ሮማ ያሉ ታላላቅ የአውሮፓ ክለቦች ለሳንቾ ተመራጭ ቢሆንም ዋናው ችግሩ ግን በአዲሱ ክለቡ ደሞዝ ለመቀነስ ፈቃደኛ አለመሆኑ ነው። ቤሽኪታሽ በሳንቾ ጥያቄ እንግዲህ ሲያቀርብ ተመሳሳይ ችግር ሊያጋጥመው እንደሚችል በጣም አይነተኛ መፍትሄ መፈለግ ይኖርባቸዋል ተብሎ ነው የሚታሰበው። ቪክተር ኦስሜን ማኑኤል አካንጂ በዚህ ክረምት ጋላታሳራይን እንዲቀላቀል አሳስቦታል። ጋዜጠኞች የፔፕ ጓርዲዮላን አቋምና ማንቸስተር ሲቲ ምን ያክል ገንዘብ እንደሚጠይቅ እንግዲህ እየገለጹ ነው። አካንጂ ማንቸስተር ሲቲን የተቀላቀለው በ September 2022 ሲሆን ማንቸስተር ሲቲ ለቦሩሲያ ዶርትመንድ 15 ሚሊዮን ፓውንዶችን ከፍሎበታል። በወቅቱ ተከላካዮቹ ናታን አኬና አይመሪክ ላፖርት በጉዳት ምክንያት ከሜዳ ውጪ በነበሩበት ወቅት ሲቲ ዝውውሩን ለማድረግ ተገዶ ነበር። በዚህም ኤርሊንግ ሃላንድን ተከትሎ ከዶርትሙንድ ወደ ኢቲሃድ መጥቷል። አካንጂ በሁሉም ውድድሮች ለሲቲ 136 ጨዋታዎችን አድርጓል። አምስት ግቦችንም አስቆጥሯል። ክለቡ ሁለት የፕሪምየር ሊግ ዋንጫዎችን፣ አንድ የቻምፒየንስ ሊግ እና አንድ የኤፍኤ ካፕ እንዲሁ የፊፋ የዓለም ክለቦች ዋንጫንና ሌሎች ዋንጫዎችንም እንዲያነሳ ደግሞ ትልቅ እርዳታን አድርጓል። በተከላካይ መስመር ላይ በማንኛውም ቦታ የመጫወት ብቃት አለው። አካንጂ ለጋርዲዮላ በጣም ጠቃሚ ተጫዋች በመሆኑ አረጋግጧል። ይሁን እንጂ የ30 ዓመቱ ተጫዋች በዚህ ክረምት በሲቲ የቡድን እድገቱም እድሳትም አካል ሆኖ ሊመጣ ይችላል። እንደ ቱርካዊው ምንጭ የን ኦቺክ ዘገባ ከሆነ ቪክተር ኦስሜን በግል ስልክ ደውሎ ለአካንጂ ወደ ጋላታሳራይ እንዲዘዋወርም ለማሳመን ሙከራ አድርጓል። ኦስሜን ባለፈው የውድድር ዘመን ከናፖሊ በውሰት በጋላታሳራይ እያሳለፈ ሲሆን ክለቡም ዝውውሩን በ75 ሚሊዮን ዩሮ ቋሚ ማድረግ ችሏል። ይህም አጥቂ በሱፐር ሊግ ታሪክ ውስጥም በጣም ውዱ ተጫዋች እንዲሆን አድርጎታል። በመቀጠል ሊሮይ ሳኔ ወደ ቱርኩ ግዙፍ ክለብም ተቀላቅሏል። እናም አሁን ላይ ጋላታሳራይ አካንጂን ቀጣዩ የዝውውር ኢላማ ለማድረግም እየሞከሩ ነው። የፈረንሳዩ ጋዜጠኛ ሳንቲ አውና እንደተናገረው ከሆነ ሲቲ ለአካንጂ 18 ሚሊዮን ፓውንድ ነው የሚፈልጉት። በሁለቱ ክለቦች መካከል ያለው ድርድር እየተካሄደ ሲሆን የጋላታሳራይ የመጀመሪያ 15 ሚሊዮን ፓውንድ ጥያቄ ውድቅ ተደርጓል። ፋብሪዚዮ ሮማኖ በሁኔታው ላይ አስተያየቱን የሰጠ ሲሆን ጋላታሳራይ ዋና ስራ አስፈጻሚዎችም ዝውውሩን ለማጠናቀቅ ወደ እንግሊዝ መብረራቸው ነው የተነገረው።
ጋላታሳራይ ከሲቲ ጋር ድርድር ከጀመረ በተጨማሪ የስዊዘርላንድ ኮከብም በግል ውል ላይ ለመስማማትም እየተነጋገረ ነው። እስካሁን ምንም አይነት እንግዲህ ስምምነት እንዳልተደረገ የሚያሳዩ ዘገባዎች እየወጡ ይገኛሉ። እስካሁን ምንም አይነት ስምምነት አልተደረሰም። ነገር ግን በቅርብ ቀናት ውስጥም መታየት ሊጀምሩ ይችላሉ ተብሎ ይታሰባል። ሮማኖ ሲናገር ጋርዲዮላ ከቡድኑ እንዲቀነስ ስለሚፈልግ ሲቲ አካንጂን ለመሸጥም ዝግጁ እንደሆነ ነው የተነገረው። የ25 ዓመቱ ተጫዋች በክለቡ ቅር በመሰኘቱ ምክንያት አርሰናልን ለመልቀቅ እየፈለገ ነው። ከፖርቱጋል የወጡ ዘገባዎች እንደሚያመለክቱት ከሆነ የፖላንዱ ዓለም አቀፍ ተከላካይ ዣኮቭ ክቬር በአርሰናል ያለው ሚና አጠያያቂም በመሆኑ እንግዲህ ፖርቶዎች ሁኔታውን እየተከታተሉት እንዳሉ የሚያሳዩ መረጃዎች እየወጡ ነው። በከፍተኛ ተስፋ አርሰናልን የተቀላቀለው ዣኮቭ ክቬር ባለፈው የውድድር ዘመን መጨረሻ ላይ ቆይታው ጊዜውን አጠናክሯል። በወቅቱ በጉዳት ምክንያት ከሜዳ ውጭ የነበረው ጋብርኤል ማጋሌሽን በመተካትም በመጨረሻዎቹ 12 የፕሪምየር ሊግ ጨዋታዎች ላይም በቋሚነት ተሰልፎ ተጫውቷል። በዚያ ወቅት ያሳየው ወጥነት ያለው ብቃት በሚኬል አርቴታ የተከላካይ ክፍል ውስጥም አስፈላጊ ተጫዋች ሊሆን እንደሚችል የሚያመላክት ነበር። ይሁን እንጂ የስፔናዊው ተከላካይ ክሪስቲያን ሞስኬራ በዚህ ክረምት መምጣት የ25 ዓመቱን ተጫዋችም የቅድሚያ ተሰላፊነት ዝርዝር ውስጥም የበለጠ እንዲርቅ አድርጎታል። የቅርብ ጊዜ ሁኔታዎች ደግሞ ጃኮብ ክቬር ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ለተሰላፊዎች ዝርዝር እንኳን አለመካተቱ ይህ ውሳኔ ተጫዋቹን ቅር እንዳሰኘውና በሰሜን ለንደን ስላለው የረጅም ጊዜ የወደፊት እጣ ፈንታም ጥያቄ እንዲያስነሳ እንዳደረገ ጭምር የሚያሳዩ መረጃዎች ናቸው የወጡት። የፖርቱጋል ጋዜጣ ኦጆጎ እንደዘገበው ከሆነ ጃኮብ ክቬር ተስፋ በመቁረጡ ክለቡን ለመልቀቅም ክፍት ነው። በተለይም መደበኛ የሚጫወትበት እድሎችም ውስን ስለሆኑ ፖርቶ የሁኔታውን እየተከታተለ እንደሆነ የሚነገር ሲሆን ለዚያውም የስፔዚያውን ተጫዋች አዲስ ጅምር ሊሰጥም ይችላል ተብሏል። የፖርቱጋሉ ግዙፍ ክለብ ጃኮብ ክቬርን የመከላከል አማራጮቹን የሚያጠናክር ተጫዋች አድርጎ ይመለከተዋል። አርሰናል ጃኮብ ክቬርን ለመሸጥ ዝግጁ ነው፣ ትክክለኛ ዋጋም ከቀረበላቸው። የአርሰናል አቋም ግን ጉዳዩን ያወሳስበዋል። ምንም እንኳን አርቴታና የክለቡ አመራሮች ተጫዋቹን በጥልቀት ማቆየት ቢመርጡም የፋይናንሱ አቅርቦት ማራኪ ከሆነ ክለቡን ለቀረቡለት ጥያቄዎችም መልስ ለመስጠት ፈቃደኛ እንደሆነ እየታመነ ይገኛል። የአርሰናል ግምቱ 30 ሚሊዮን ዩሮ ሲሆን ፖርቶ ይህንን መጠን ለማሟላት ሊቸገር ይችላል። ለአሁኑ ለጃኮብ ክቬር ሁኔታ ግልጽ አይደለም። ከቡድኑ ውጪ ከሆነም ለሁሉም ወገኖች እንግዲህ የሚጠቅም መፍትሄ ለመፈለግ ጫና ሊጨምር እንደሚችል ነው የሚታመነው። ያ ደግሞ ሽያጭም ሆነ በውሰት መሄድ እንዲችል ያደርገዋል ተብሎ ነው ዘገባዎቹ እያሰፈሩ የሚገኙት። ውድና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም የምሳ ሰዓት፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።